يقول شيخ الإسلام ابن تيمية كلام جميل، يقول عن صاحب القرآن، يقول: ما رأيت شيئا يغذي العقل والروح ويصح الجسم يعني، ويضمن السعادة على وجه الأرض مثل ما يضمنه القرآن لمن متع عينه بالنظر فيه. إذا بغيت السواحل الهادئة الجميلة بدون اضطرابات، حياة الروح، سعادة وجمال، وتنظر للحياة بإيجابية ومطمئن القلب والفؤاد، وترى أنك فوق الأرض في جنة وفي انتظار جنة وفي انتظار ظل البقرة وآل عمران، وتسير مع أهل القرآن في قوافل القرآن، وترتقون في الجنان حتى تكونوا مع آخر آية تقرؤونها. فمتع عينك وقلبك بل وجميع جسدك، متعه بتلاوة القرآن.
ቁርአን የደስታ ምንጭ። ሼኹል ኢስላም ኢብነ ተይሚያ ስለ ቁርአን ቤተሰቦች የተናገሩት ምርጥ ንግግር አለ። አዎ፣ ሼኹል ኢስላም እንዲህ ነበር ያሉት። ቁርአን እርሱን በማንበብ ለተጠመዱ ሰዎች አእምሮና መንፈስን በመመገብ፣ አካላትን ጤናማ በማድረግ፣ በምድር ላይ ሕይወትን፣ ደስታን፣ ስኬትን በማጎናጸፍ ዋስትና እንደሚሰጠው ዋስትና የሚሰጥ ነገር አይቼ አላውቅም ነበር ያሉት። ምንም ረብሻና ሁከት የሌለበት ነፋሻማ የተረጋጋ የባህር ዳርቻ መዝናኛ ከፈለክ ዓይንህን፣ ቀልብህን፣ በአጠቃላይ ሰውነትህን በቁርአን ተጠቃሚ አድርግ። የሩህ ቀለብ ውበትንና ደስታን የምትሻ ከሆነ ዓይንህን፣ ቀልብህን፣ በአጠቃላይ ሰውነትህን በቁርአን ተጠቃሚ አድርግ። ለሕይወትህ መልካም እይታ እንዲኖርህ ከፈለክ ዓይንህን፣ ቀልብህን፣ በአጠቃላይ ሰውነትህን በቁርአን ተጠቃሚ አድርግ። ቀልብህ የተረጋጋ አእምሮህ የሰከነ እንዲሆን የምትሻ ከሆነ ዓይንህን፣ ቀልብህን፣ በአጠቃላይ ሰውነትህን በቁርአን ተጠቃሚ አድርግ። በምድር ላይ ሆነህ በጀነት ውስጥ መኖር ከፈለክ፣ በሱረቱል በቀራና በሱረቱል ዒምራን ጥላ መታጀብ ከፈለክ ዓይንህን፣ ቀልብህን፣ በአጠቃላይ ሰውነትህን በቁርአን ተጠቃሚ አድርግ። ከቁርአን ቤተሰብ ልዑካን ጋር የቁርአን ጉዞ በመጓዝ ከአንድ ማማ ወደ ሌላኛው ማማ እየወጣችሁ ስትቀሩት የነበረ የመጨረሻው አንቀጽ ጫፍ ድረስ ከፍ ማለት ከፈለክ ዓይንህን፣ ቀልብህን፣ በአጠቃላይ ሰውነትህን በቁርአን ተጠቃሚ አድርግ። የሚገርመው አብዛኛዎቹ የስነ ልቦና ሐኪሞች ሙስሊሞችም ሙስሊም ያልሆኑትም በአንድ ተጨባጭ እውነታ ላይ ይስማማሉ። እርሱም ሐፊዘል ቁርአን ሆኖ ቁርአንን በሌትና በቀን በተደጋጋሚ የሚያነብ የጭንቀት መቀነሻ ክኒን የሚወስድ የለም። መረበሽ፣ ሁከት አያውቀውም። ቀልቡን የሚቆጣጠረው የሆነ ወስዋስ ወይም የነፍስ ጉትጎታ የለበትም። ባጣውና ባለፈው እድል ተበሳጭቶ እየተብከነከነ አያለቅስም። ባገኘው ወይም ባጋጠመው መልካም እድል አይፈነጥዝም። ራስን ማጥፋት የሚባል ሐሳብ ፈጽሞ በአእምሮ ውልብ አይልም። እንደምታውቁት በዘመናችን ከነዚህና መሰል ችግሮች ለመፈወስ ኪኒን እየቃሙ የሚኖሩ በርካቶች ናቸው። መረጋጋትን መስከንን ፈልጎ ይሰቃያል። ቁርአን የዚህ ሁሉ ፈውስ ነው። ቁርአን ማለት ወደ አንተ ያወረድነው ብሩክ መጽሐፍ ነው። አንቀጾቹን እንዲያስተነትኑና የአእምሮዎች ባለቤቶችም እንዲገሰጹ አወረድነው ይለናል አላህ ሱብሓነሁ ወተዓላ። ሱብሓነላህ። ከቁርአን አንቀጾች ጋር ህይወቱን የሚኖር እሰየው! ቁርአን ልቡ ላይ ለሰፈረ ሰው እንኳን ደስ አለው። የምድር ህይወት ውበቷንና ምቾቷ ከላይ የምትመለከተው አረንጓዴ ስፍራና ነፋሻማ አየር አይደለም። ዋናው ጉዳይ በቀልብህ ውስጥ የበቀለ ቡቃያ አለ ወይ ነው። ህይወትህ ከቁርአን ጋር የተሳሰረ ነው። የአላህ ቤተሰብ ነህ። ይሄ ነው ዋናው ወሳኝ ጉዳይ። ተመልከት እስቲ ወደ መስታወት። አንዳንዶቻችን የተዳፈነ ሐዘን በፊቱ ላይ ይነበባል። የተሸፈነ ጭንቀት ይንጸባረቅበታል። ለይምሰል ፈገግ ቢል እንኳን ወዲያው ኩምትር ኩፍትር ይላል። አንዳንዴም ያንጎራጉራል። ሰዎች እንዲደሰቱ እንዲዝናኑ ያደርጋል። ነገር ግን ውስጡ ለራሱ ፍጹም ተቃራኒ የሆነ ጭንቀትና ሐዘን ውስጥ ነው። ይህ ሁኔታ በቁርአን ቤተሰብ ላይ ፈጽሞ ሊከሰት አይችልም። በአላህ ስም እምላለሁ የተረጋጋ የሰከነ ነው። እነሱም እነዚያ ያመኑ ልቦቻቸውም አላህን በማውሳት የሚረኩ ናቸው። ንቁ፣ አላህን በማውሳት ልቦች ይረካሉ። ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የሰራ መልካምን ኑሮ በእርግጥ እናኑረዋለን። ጣሃ ቁርአንን በአንተ ላይ እንድትቸገር አላወረድንም ይላል አላህ። ቁርአንን ያወረድነው እንዲመችህ እንድትደሰት ነው እያለ ነው። ነገር ግን ዋናው ጥያቄ እውን እኛ ዓመቱን ሙሉ ከቁርአን ጋር ነን? ትላንት ማታ ያገኘኋቸው አንድ አዛውንት ያወጉኝ ወግ በጣም አስገርሞኛል። እኛ አዛውንት በየሁለት ቀኑ ቁርአን እንደሚያኽትሙ፣ አንዳንዴ በአንድ ቀን እንደሚያኸትሙ ነግረውኛል። በአንድ ቀን ቁርአንን ሙሉ በሙሉ ቀርቶ ማክተም ማሻአላህ። የሚገርመው ደግሞ አዛውንቱ እድሜያቸው ወደ 90ዎቹ የተጠጋ መሆኑ ነው። አንተ የ40 ዓመት ጎልማሳ ሆይ ስማ በደንብ፣ የ20ና የ15 ዓመት ጎረምሳ ወጣት የት ነው ያለው? እስቲ ሳንወሻሽ ንገረኝ፣ በየስንት ጊዜው ቁርአን ታኸትማለህ? ወላሂ በጣም ያሳዝናል። ወላሂ የቁርአን አጅር የሚከፈለው በሪያል ቢሆን ኑሮ አጠገቤ ያለው አቡ አብደላ ለእኔ ሰላምታ ለመመለስ እንኳን ጊዜ አይኖረውም ነበር። ሰላም አደርክ ሲባል በእጁ ምልክት እየመለሰ ቁል ያ አዩሃል ካፊሩን ማለቱን አያቋርጥም። አንዳንዶቻችን ቀልቡ ተበላሽቷልና ጥገና ያስፈልገዋል። አዎ ወደ ቁርአን ተመለስ። በጣም ያሳዝናል። ተናጋሪውም አድማጩም ሁላችንም ጥገና ያስፈልገናል። አንድ ሰው በየሁለት ቀኑ ቁርአን ማክተም ይችላል። ወላሂ የምሬን ነው፣ ይችላል፣ ትችላለህ። ቅድም እንዳጫወትኳችሁ ትላንት ያገኘኋቸው አዛውንት በየቀኑ የሚያከትሙበትም ወቅት አለ። ይህ ሊሆን አይችልም በሚል የሚገረም ይኖራል። በጣም ገርና ቀላል ነው። አንድ ሰው መስጂድ ቁጭ ብሎ አላስፈላጊ ከሆኑ ወሬዎች ራሱን በመቆጠብ ሞባይሉን አጥፍቶ ከአላህ ጋር ተነጥሎ ብቻውን ቁርአን ከቀራ የማይቻልበት ምክንያት የለም። ቁርአን ከአላህ ወደኛ በነፍስ ወከፍ የተላከ ደብዳቤ ነው። ይህን አውቆ በህሊናው እያስተነተነ ቁርአንን ካነበበ ያኸትማል፣ ያለምንም ጥርጥር ያኸትማል። ለዚህም ነው ሰለፎች ቀልቦቻችሁ ጤናማ ቢሆኑ ኑሮ የጌታችሁን ንግግር አትጠግቡም፣ አትሰለቹም ነበር ያሉት። ይህ ጥሬ ለሁሉም ነው። በዚህ ጥሬ አባቶችን እናቶችን አደራ ላለው በቤት ውስጥ ቁርአን የማክተም ውድድር እሽቅድድም ይኑር። ኢማም አልቁርጡቢ እንዲህ ይላሉ፣ አላህ ሱብሓነሁ ወተዓላ በቁርአን ተጠቃሚ ያደረገው ሰው ዕድሜ 100 ዓመት ቢደርስም አእምሮን ጤናማ ያደርግለታል ይላሉ። ሰላሙላሂ አለይኩም ወረሕመቱላሂ ወበረካቱ።
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة. طه ما أنزلنا عليك القرآن لتشقى أي لتسعد. لكن أحبابي، هل نحن مع القرآن طيلة العام؟ أعجبني كبير سن البارح يقول وأنا أبوك أحيانا أبشرك أختم في كل ليلتين، وأبشرك أحيانا يعيني الله على نفسي وأقرأه كاملا، يختم في اليوم ختمة مشقة، والعمر قريب من 90. اسمع يا أبو 40، أبو 20، أين أنت يا ابن 15؟ كم ختمت القرآن من مرة؟ والله محزن. والله لو أن أجر القرآن، آيات القرآن بريالات لما سلم عليه أخوي عبد ساك الله بخير، قال قل يا أيها الكافرون، ما يبغى ينقطع.
أنا أعطوك مساك الله بالنور.
الآية ما بنهزم.
لا بس آية الإخلاص الثانية، قل يا أيها الكافرون لا أعبد، لأنه في النهاية سيتبرأ ويثبت الإيمان. ها، فهو فبيسأل. طيب قل أعوذ برب الفلق عشان ما أنظله ما شاء الله، ولا أعيذه وأعيذه بالله من شر ما خلق. ترى بعضنا مو باللي خربان مكيف، خربان قلبه، يبي له الصيانة، يبي له التفلترة. عد إلى القرآن. خلاص فرطنا كلنا، لا المتحدث ولا المستمع، الباقي ماذا ستصنع؟ يقول واحد يا شيخ يستطيع يختم القرآن في كل ليلتين؟ والله تستطيع. أقول لك قصة البارح، رجل كبير سن يختم كل يوم، يقول إذا رصيت على نفسي. كيف؟ قال ما فيه الأمر، الأمر سهل يا شيخ، الأمر سهل. الواحد يمكث في بيت الله ويترك الكلام اللي ما له داعي، ويترك ما لا يعنيه، ويطفي الجوال النكد اللي نكد علينا، ويخلو بالله ويحتضن مصحفه ويقرأ وكأن الله يسمعه، وكأنما هي رسائل أتت من الله إليه. يا سلام. يقدر يختم ولا ما يختم؟ يختم. ولذلك كما قال كثير من السلف لو صحت قلوبكم لما شبعت من كلام ربكم. فأنا أدعو الجميع وأدعو الآباء والأمهات، ضعوا منافسات في البيت فلنقرأ القرآن.